ጤና ይስጥልን አድማጮቻችን፣ የዕለተ ቅዳሜ ስርጭታችን ተጀመረ። አብራችሁን ቆዩ። በዛሬው ስርጭታችን የአድማጮች ማህደር፣ ትኩረት በአፍሪካና የጋዜጦች አምድ መሰናዶች ሰዓታቸውን ጠብቀው ይቀርባሉ። ታምራት ዲንሳ የዓለም ዜናን ያቀርባል። እኔ እሸቴ በቀለ እስከ ስርጭቱ ፍጻሜ አብሬያችሁ ቆያለሁ። ስርጭታችን የሚደመጥባቸውን የሞገድ መስመሮች ላስታውሳችሁ። በራዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እንዲሁም በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። የአዲስ አበባና አካባቢዋ አድማጮች በኢትዮ ኤፍኤም 107.8 ላይ ልትከታተሉ ትችላላችሁ። በሳተላይት የምታዳምጡ ደግሞ አውቴልሳት ሆትበርድ 13 B ላይ በ11727 ሜጋ ሄርዝ DW 08 vertical ላይ ይገኛል። ከዚህ በተጨማሪ DW Amharic በተባለው አፕሊኬሽን ወይም በፌስቡክ ገጻችን DW Amharic ስርጭቱን በቀጥታ ማድመጥና አስተያየት መስጠት ይቻላል።
አመሰግናለሁ እሸቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። የዕለቱን ዜና ርዕሶቹን በማስቀደም እነሆ። በደቡብ አፍሪካ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ700 ሺህ በላይ ሆነ። በአፍሪካ በተዋሲው ክፉኛ ከተጠቁ ሀገራት ቀዳሚ በሆነችው ደቡብ አፍሪካ 18,370 ሰዎች ከኮሮና በተያያዘ ሕይወታቸውን አጥተዋል። በጀርመን የኮሮና ተዋሲ ስርጭት ማሻቀቡን ተከትሎ ሕዝቡ በተቻለ መጠን ከቤት ባለመውጣት ኮሮናን እንዲከላከል መራሂተ መንግስት አንጌላ ሜርክል ጥሪ አቀረቡ። በጀርመን እንደገና ያገረሸው የተዋሲው ስርጭት በከፍተኛ ሁኔታ እየጨመረ መምጣቱን የሀገሪቱ የበሽታዎች መከላከያና መቆጣጠሪያ ማዕከል አስታውቋል። በፈረንሳይ አንገቱን ተቀልቶ የተገደለው መምህር በእስላማዊ ጽንፈኛ አሸባሪዎች በተፈጸመ ድርጊት መሆኑን የሀገሪቱ መንግስት አስታወቀም። ሳሙኤል ፓቲ የተባለው መምህር በስለት የተገደለው በአንድ የፓሪስ ጎዳና አጠገብ በሚያስተምርበት ትምህርት ቤት አካባቢ ትናንት ምሽት ላይ እንደነበርም ተገልጿል። ቱርክ በጥቁር ባህር ውስጥ ተጨማሪ የ85 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት ማግኘቷን አስታወቀች። የጋዝ ክምችቱ መገኘቱ የታወቀው በጥቁር ባህር ላይ ቱና 1 የሚል መጠሪያ የተሰጠውና 4775 ሜትር ጥልቀት ያለው ቁፋሮ በስኬት መጠናቀቁ ከተረጋገጠ በኋላ መሆኑን ፕሬዚዳንት ጣይብ ኤርዶሃን ተናግረዋል። ዛሬ ረፋዱ ላይ በፖላንዷ ጊዲኒያ ከተማ በተካሄደ የዓለም ግማሽ ማራቶን የሩጫ ውድድር በሁለቱም ጾታዎች ኢትዮጵያውያን የወከሉ አትሌቶች ሶስተኛ በመሆን ውድድራቸውን አጠናቀዋል። በውድድሩ በሴቶች ምድብ ኬንያዊቷ ፔሬስ ቺፕቺርቺር ቀደም ሲል በራሷ ተይዞ የነበረውን የርቀቱን ክብረ ወሰን በማሻሻል አሸናፊ ሆናለች። ዜናውን በዝርዝር። በደቡብ አፍሪካ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ700 ሺህ በላይ ሆነም። በአፍሪካ በተዋሲው ክፉኛ ከተጠቁ ሀገራት ቀዳሚ የሆነችው ደቡብ አፍሪካ 18,370 ሰዎች ከኮሮና በተያያዘ ሕይወታቸውን አጥተዋል። ሀገሪቱ በተለይም ባለፉት የሐምሌና ነሐሴ ወራት የተዋሲው ስርጭት ጫፍ ደርሶ የነበረበት ጊዜ እንደነበር የአፍሪቃ በሽታ መከላከያና መቆጣጠሪያ ማዕከል አስታውቋል። በእነዚህ ወራት በየዕለቱ በአማካይ 12,000 ሰዎች በተዋሲው ሲያዙ እንደነበርም ማዕከሉ ጠቁሟል። በሀገሪቱ ተዋሲውን ለመከላከል ተጥሎ የነበሩ ጥብቅ ክልከላዎች ለተዋሲው መነሳታቸው ለተዋሲው ስርጭት መጠናከር አይነተኛ አስተዋጽኦ እንደነበራቸው ተገልጿል። በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥርም ከ39 ሚሊዮን ሲሻገር ከኮሮና ጋር በተያያዘ የሞቱ ሰዎች ቁጥር ከ1 ሚሊዮን 100 ሺህ ገደማ ደርሷል። በጀርመን የኮሮና ተዋሲ ስርጭት ማሻቀቡን ተከትሎ ሕዝቡ በተቻለ መጠን ከቤት ባለመውጣት ኮሮናን እንዲከላከል መራሄተ መንግስት አንጌላ ሜርክል ጥሪ አቀረቡ። በጀርመን እንደገና ያገረሸው የተዋሲው ስርጭት በከፍተኛ ሁኔታ እየጨመረ መምጣቱን የሀገሪቱ የበሽታዎች መከላከያና መቆጣጠሪያ ማዕከል አስታውቋል። መራሄተ መንግስት አንጌላ ሜርክል በየሳምንቱ ለንባብ በሚቀርብ አንድ መጽሔት አሁን ማድረግ ያለብንን ነገር ሳናደርግ ብንቀር ኋላ ዋጋ ሊያስከፍለን የሚችል ችግር ሊያስከትል ይችላል ብለዋል። የተዋሲውን ስርጭት በጀርመን አሁን ወደ አሳሳቢ ደረጃ ከፍ እያለ ነው ያሉት መራሄተ መንግስት አንጌላ ሜርክል ህዝቡ በተቻለ መጠን ካላስፈላጊ ጉዞ እንዲቆጠብና ሰዎችን የሚያሰባስቡ ዝግጅቶችን ከማዘጋጀት እንዲቆጠብም ጠይቀዋል።
በጀርመን ባለፉት 24 ሰዓታት ብቻ 7830 ሰዎች በተዋሲው መያዛቸው መረጋገጡን የጀርመን ዜና ምንጭ ዘግቧል። የኮሮና ተዋሲ በጀርመን መከሰቱ ከተነገረበት ዕለት ጀምሮ 356387 ሰዎች በተዋሲው መያዛቸው ሲረጋገጥ 9767 ሰዎች ደግሞ ከኮሮና በተያያዘ ሕይወታቸው አልፏል። በፈረንሳይ አንገቱን ተቀልቶ የተገደለው መምህር በእስላማዊ ጽንፈኛ አሸባሪዎች በተፈጸመ ድርጊት መሆኑን የሀገሪቱ መንግስት አስታወቀም። ሳሙኤል ፓቲ የተባለው መምህር በስለት የተገደለው በአንድ የፓሪስ ጎዳና አጠገብ በሚያስተምርበት ትምህርት ቤት አካባቢ ትናንት ምሽት ላይ እንደነበር ተገልጿል። ፕሬዚዳንት ኤማኑኤል ማክሮን የመምህሩን መገደል ተከትሎ መምህሩ ሀሳብን በነጻነት መግለጽን በማስተማሩ የጥቃቱ ሰለባ ሆነዋል ብለዋል። በጥቃት አድራሾቹ ላይም ፈጣን እርምጃ እንደሚወስዱም ዝተዋል። የፈረንሳይ ፖሊስ በበኩሉ ከጥቃት አድራሹ ጋር ግንኙነት ሳይኖራቸው አይቀርም ያላቸውን 9 ሰዎች በቁጥጥር ስር መዋሉን አስታውቋል። ጠቅላይ ሚኒስትር ካስቴክስ ዛሬ ጠዋት በትዊተር ገጻቸው ላይ ባሰፈሩት መልእክታቸው ደግሞ መምህሩ የጽናት ተምሳሌት ነው ብለዋል። በእስላማዊ ጽንፈኛ አሸባሪዎች የሚደረጉ መሰል ጥቃቶች ፈረንሳይን አያንበረክኩም በማለትም ገልጸዋል። ጥቃት አድራሹ ግለሰብ ከፖሊስ በተተኮሰ ጥይት ተመቶ ተገድሏል። ሟቹ መምህር የነቢዩ መሐመድን የካርቱን ስዕሎችን ለተማሪዎቹ እያሳየ ያስተምር እንደነበር ሮይተርስ ዘግቧል። ቱርክ በጥቁር ባህር ውስጥ ተጨማሪ የ85 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት ማግኘቷን አስታወቀች። የጋዝ ክምችቱ መገኘቱ የታወቀው በጥቁር ባህር ላይ ቱና 1 የሚል መጠሪያ የተሰጠውና 4775 ሜትር ጥልቀት ያለው ቁፋሮ በስኬት መጠናቀቁ ከተረጋገጠ በኋላ መሆኑን ፕሬዚዳንት ጣይብ ኤርዶጋን ተናግረዋል። ቱርክ ባለፈው ነሐሴ ወር በዚያው የጥቁር ባህር ዳርቻ ላይ 320 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት ማግኘቷን አስታውቃ ነበር። ምንም እንኳ ክምችቱ ቱርክ የቀጠናው የተፈጥሮ ኃይል ክምችት ቋት ለመሆን ለምታደርገው ጥረት በቂ አለመሆኑን ተንታኞች ቢያሳውቁም፣ ቱርክ የተገኘውን የተፈጥሮ ጋዝ ክምችት እንደ ጎርጎርሳውያኑ አቆጣጠር ከ2023 ጀምሮ በማውጣት ጥቅም ላይ ለማዋል ማቀዷን የአሶሺየትድ ፕሬስ ዘገባ ያመለክታል። የጋዝ ክምችቱ ሀገሪቱ ቀደም ሲል በዘርፉ በውጭ ሀገራት ላይ የነበራትን ጥገኝነት እንደሚያስቀርላት ከወዲሁ ተገምቷል። ባሳለፍነው ሳምንት ቱርክ ከግሪክና ቆጵሮስ ጋር ስትወዛገብበት በነበረው የምስራቃዊው የሜዲትራኒያን ባህር ክፍል ተሰማርቶ የነበረ መርከቧን መመለሷን አስታውቃለች። በሀገራቱ መካከል የተፈጠረው ውዝግቡ ግን አሁንም ድረስ ከአንዳች መቋጫ አልደረሰም። ይህ ዶይቼ ቬለ ነው። በአዘርባይጃን የጋንጃ ከተማ በደረሰ የባለስቲክ ሚሳይል ጥቃት 13 ሰላማዊ ሰዎች መገደላቸውን የሀገሪቱ መንግስት አስታወቀም። ለጥቃቱም አርመንን ተጠያቂ አድርጓል። በጥቃቱ ከሞቱት ባሻገር 50 ሰላማዊ ሰዎች ቆስለዋል። በናጎርኖ ካራባህ ግዛት ጉዳይ በሁለቱ ሀገራት መካከል ዳግም የተቀሰቀሰው ጦርነት ከመርገቡ ይልቅ አይሎ የሰላማዊ ሰዎችን ሞት እያባባሰው መምጣቱን ዘገባዎች እያመለከቱ ነው። አዘርባይጃን ዛሬ ያቀረበችውን የሚሳኤል ጥቃት ክስ አርመን አጣጥለዋለች። የናጎርኖ ካራባህ ተገንጣይ ቡድን ባለስልጣናት በበኩላቸውም በአዘርባይጃኗ የጋንጃ ከተማ የሚገኙ ወታደራዊ ኢላማዎችን ከመዘርዘር ባለፈ ለጥቃቱ ኃላፊነት መውሰድ አልፈለጉም። እንደ የአሶሺየትድ ፕሬስ ዘገባ በጋንጃ ከተማ ትናንት ሌሊት በተተኮሰ ሶቪየት ሰራሽ ስኩድ ሚሳኤል 20 የመኖሪያ ቤት ህንፃዎች ወደ ፍርስራሽነት ተቀይረዋል። የአደጋ ጊዜ ሰራተኞችም በሕይወት የተረፉ ሰዎችን ከፍርስራሹ ውስጥ ለማውጣት ዘለግ ያለ ጊዜ ወስዶባቸው እንደነበር የከተማዋ ባለስልጣናት አስታውቀዋል። ሁለቱ ሀገራት በገቡበት ደም አፋሳሽ ጦርነት ሰላማዊ ሰዎች በሚኖሩባቸው አካባቢዎች ጥቃት እንደማያደርሱ በየፊናቸው ቢያሳውቁም ከሁለቱም ወገን በየዕለቱ የሚሞቱ ሰላማዊ ሰዎች ቁጥር እያሻቀበ መምጣቱን ዘገባው አመልክቷል። ዛሬ ረፋዱ ላይ በፖላንዷ ጊዲኒያ ከተማ በተካሄደ የዓለም ግማሽ ማራቶን የሩጫ ውድድር በሁለቱም ጾታ ኢትዮጵያን የወከሉ አትሌቶች ሶስተኛ በመሆን ውድድራቸውን አጠናቀቁም። በውድድሩ በሴቶች ምድብ ኬንያዊቷ ፔሬስ ቺፕቺርቺር ቀደም ሲል በራሷ ተይዞ የነበረውን የርቀቱን ክብረ ወሰን በማሻሻል አሸናፊ ሆናለች። የገባችበት ሰዓትም 1 ሰዓት ከ05 ደቂቃ ከ18 ማይክሮ ሰከንድ ሲሆን ከቅርብ ጊዜ ወዲህ ውጤታማነቷን እያስመሰከረች የምትገኘው ትውልደ ኢትዮጵያዊት ጀርመናዊት ሜላት ይስሐቅ ሁለተኛ ሆና ገብታለች።
ኢትዮጵያዊቷ ያለምዘርፍ የኋላ በሶስተኛነት አጠናቃለች። በውድድሩ የማሸነፍ ቅድመ ግምት አግኝታ የነበረው አባቤል የሻነ በሶስተኛው ዙር ላይ ተጠልፋ በመውደቋ ሳይሳካላት ቀርቷል። ውድድሩን አምስተኛ ሆና ለመጨረስም ተገዳለች። በወንዶች መካከል በተደረገ ተመሳሳይ ውድድር ኡጋንዳዊው ጃኮ ኪፕሊሞ አሸናፊ ሆኗል። 58 ደቂቃ ከ49 ሰከንድ የገባበት ሰዓትም ሆኗል። ኬንያዊው ካንዴ ሁለተኛ ሲሆን ኢትዮጵያዊው አምደወርቅ ዋለልኝ ሶስተኛ ሆኖ መግባት ችሏል። በውድድሩ ከአንደኛ እስከ ሶስተኛ የሚያጠናቅቁ አትሌቶች ከ30 ሺህ፣ 15 ሺህ እና የ10 ሺህ የአሜሪካ ዶላር ተሸላሚ ይሆናሉ። የዓለም ክብረ ወሰንን ያሻሻለችው ኬንያዊቷ ቺፕቺርቺር የ50 ሺህ የአሜሪካ ዶላር ሽልማት ይጠብቃታል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ ላሰማችሁ። በደቡብ አፍሪካ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ700 ሺህ በላይ ሆነ። በአፍሪካ በተዋሲው ክፉኛ ከተጠቁ ሀገራት ቀዳሚ የሆነችው ደቡብ አፍሪካ 18,370 ሰዎች ከኮሮና በተያያዘ ሕይወታቸውን አጥተዋል። በጀርመን የኮሮና ተዋሲ ስርጭት ማሻቀቡን ተከትሎ ሕዝቡ በተቻለ መጠን ከቤት ባለመውጣት ኮሮናን እንዲከላከል መራሄተ መንግስት አንጌላ ሜርክል ጥሪ አቀረቡ። በጀርመን እንደገና ያገረሸው የተዋሲው ስርጭት በከፍተኛ ሁኔታ እየጨመረ መምጣቱን የሀገሪቱ የበሽታዎች መከላከያና መቆጣጠሪያ ማዕከል አስታውቋል። በፈረንሳይ አንገቱን ተቀልቶ የተገደለው መምህር በእስላማዊ ጽንፈኛ አሸባሪዎች በተፈጸመበት ጥቃት መሆኑን የሀገሪቱ መንግስት አስታወቀም። ሳሙኤል ፓቲ የተባለው መምህር በስለት የተገደለው በአንድ የፓሪስ ጎዳና አጠገብ በሚያስተምርበት ትምህርት ቤት አካባቢ ትናንት ምሽት ላይ እንደነበር ተገልጿል። ቱርክ በጥቁር ባህር ውስጥ ተጨማሪ የ85 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት ማግኘቷን አስታወቀች። የጋዝ ክምችቱ መገኘቱ የታወቀው በጥቁር ባህር ላይ ቱና 1 የሚል መጠሪያ የተሰጠውና 4775 ሜትር ጥልቀት ያለው ቁፋሮ በስኬት መጠናቀቁ ከተረጋገጠ በኋላ መሆኑን ፕሬዚዳንት ጣይብ ኤርዶጋን ተናግረዋል። ዛሬ ረፋዱ ላይ በፖላንዷ ጊዲኒያ በተካሄደ የዓለም ግማሽ ማራቶን የሩጫ ውድድር በሁለቱም ጾታ ኢትዮጵያውያን የወከሉ አትሌቶች ሶስተኛ በመሆን ውድድራቸውን አጠናቀዋል። ዜናው በዚሁ
ለዓለም ዜናው ታምራት ዲንሳን አመሰግናለሁ። አሁን ወደ ዕለቱ መደበኛ መሰናዶቻችን እንሻገራለን። ቀጣዩ መሰናዶ የአድማጮች ማህደር ይሆናል። የዛሬው መሰናዶ ያጠናቀረችው ልደት አበበ ነች፣ እንደሚከተለው ይቀርባል።
ጤና ይስጥልኝ የተከበራችሁ የዝግጅታችን ተከታታዮችና ተሳታፊዎች፣ የበረሃ አንበጣ ከተከሰተባቸው የኢትዮጵያ አካባቢዎች ሰሞኑን በርካታ ጥቆማና አስተያየቶች ደርሰውን ነበር። ለአብነት ያህል ኢዮብ ወንድሙ ዛሬ እናንተ ጋር የመጣሁት ወገኔን ገበሬውን ጥሮ ግሮ ለፍቶ የሚያድረውን የምዕራብ ሐረርጌ ጉባ ቆርቻ ወረዳ ገበሬ ልፋቱን ሁሉ አንበጣ መና እያደረገበት ስለሆነ አዎ ስለሱ ላወራችሁ ብዬ ነው ይላሉ። ከምዕራብ ሐረርጌ ወጥ የሆነ ትልቅ የማሽላ ምርት የሚገኘው ከጉባ ቆርቻ ወረዳ ኦዳ አነኒ የሚባል ቀበሌ ነው። ዘንድሮ ጥሩ ዝናብም አግኝተው ትልቅ ምርት ይጠብቁ ነበር። ምን ይደረግ አንበጣ መጥቶ ወረረባቸው። ይኸው እንባ እያስለቀሳቸው ይገኛል። እዛ ወረዳ ላይ የተለያዩ ቀበሌዎችንም ወሯል። ኦዳ ሚዳና ወደ ቆላማው ያሉትንም ቀበሌዎች እጅጉን ጎድቷል። የሚጮህላቸው አክቲቪስትም ሆነ ሚዲያ የላቸውም ሲሉ ፎቶና ቪዲዮ አስደግፈው ልከውልናል። የተከበሩ የዝግጅታችን ተከታታይ ለጥቆማው እናመሰግናለን። እርሶም አስተውለው ከሆነ አንበጣ ስላደረሰው ጉዳት በተከታታይ ስንዘግብ ቆይተናል። ነገ ከዜና በኋላ የሚቀርበውም የእንወያይ ርዕሰ ጉዳይ በአንበጣ ምክንያት በመድረስ ላይ ስላለው ጉዳትና ለመከላከል ስለሚደረገው ጥረት ይሆናል። ተከታተሉን።
Hi ዶቼ ቬለዎች፣ እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው። በእውነቱ ከሆነ የአንበጣ መንጋ በጣም ከምንም በላይ በወረባቦ ወረዳ ማለት ነው በጣም ከሚገባው በላይ ተበልቷል አዝመራው ማለት ነው። እና በቃ በዚህም አጋጣሚ ግን ማድነቅ የምፈልገው ነገር ቢኖረኝ ጠቅላይ ሚኒስትር ዶክተር አህመድን ከዛም ቀጥሎ የቢስቲማ ወረዳ አስተዳደሩን በጣም ከሚገባው በላይ አድናቂው ነኝ። እና በዚህ አጋጣሚ ከኛ ጋር ከወረዳም በታች ያሉት ሆኖም ከዞን እስከ በቃ እስከ ፌዴራል ድረስ ያሉ ሰዎች መጥተው ስላዩልን በጣም ከምንም በላይ በጣም እናመሰግናለን። እና ባካችሁ አሁንም እርዳታም ሆነ አንዳንድ ነገሮች ላለው ህዝብ አስተያየት እንዲደረግላቸው ለሚመለከተው ክፍል እንድታደርሱልኝ እፈልጋለሁ። ከወረባቦ ወረዳ ከ013 ባችሁ ሰይድ ኑርዬ እባላለሁ።
ሰላም ጤና ይስጥልኝ የተከበራችሁ የዶቼ ቬለ አዘጋጆች በሙሉ፣ መሐመድ ዳውድ ከባቲ ወረዳ ኤላ ቀበሌ ነው የምጽፍላችሁ ይላል ቀጣዩ መልእክት። እሳቸውም የመብራት ችግር በጣም ገጥሞን ነው ያለነው። እንጨቱ ከተተከለ ወደ 4 ዓመት አካባቢ ሆኖታል። እንዲሁም ገመዱ መጥቶ በየቦታው ተጥሎ ነው የሚገኘው። ጎርፍ አፈር እያለበሰው ይገኛል። በመቀጠል የትራንስፖርት ችግር በጣም አለብን። መንገዱ በደንብ አልተሰራም። ስለዚህ ህብረተሰቡ አማራጭ በማጣቱ እየተጉላላ ነው የሚጓዘው ካሉ በኋላ የኤላ ቀበሌ ከተማ በጣም እያደገች ያለች ከተማ ናት። እንደውም ወረዳዋን እየተፎካከረች ያለች ከተማ ናት። ወረዳውንም ስንጠይቅ ተገቢ የሆነ መልስ አናገኝም ብለዋል። የኤላ ቀበሌ እያደገች ቢሆንም የመብራትና የትራንስፖርት ችግር እንዳለ የገለጹት መሐመድ ዳውድ። ቀጥለን ደግሞ በድምጽ የደረሱንን አስተያየቶች እናሰማችሁ።
ሄሎ ውድ ጀርመኖች፣ የመንግስት እስረኞችን ከኢትዮጵያ አልፎ ውጪ ድረስ ከቤተሰቦቻቸው ጋር በስልክ እንዲነጋገሩ ማድረጉ በእውነት በዓለም ላይ ካሉት እውነት ታላላቅ ሀገሮች ይህን አይነት ነጻነት መስጠት አብይ በዚህ የሚሞገስ መሆን አለበት። ሌላው ደግሞ በዚህ 2 ዓመት ውስጥ ኢትዮጵያ ውስጥ ብዙ ሰው እየተገደለ ነው፣ ሰው እየታረደ ነው፣ ብሔሩ እየታየ እየተገደለ ነው። ይሄ አሁን የመጣ እኮ አይደለም። ይሄ በአብይ ጊዜ እኮ የመጣ አይደለም። ህወሓት በዚህ በ27 ዓመት ታሪክ ውስጥ የብሔር ፖለቲካን አጡዛ አጡዛ ላይ አድርሰው ለዚህ ደረጃ የደረስ ነው። ለምን ብዙ ወንጀል እንደሰሩ ብዙ ማስረጃ አለ እና በጣም የሚያሳዝን ጉዳይ ነው። ባይ
ጤና ይስጥልኝ እንደ ሸበሌዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ ብያለሁኝ። እኔ በዛ አስተያየት ላይ ለመስጠት የፈለኩት ማለት ነው ለሞቱት ምሕረትን እመኛለሁ፣ ለቤተሰቦቻቸው፣ ለመላው ዘመዶቻቸው፣ ጓደኞቻቸው፣ የስራ ባልደረቦቻቸው ደግሞ መልካም መጽናናትን እየተመኘሁኝ ግርም የሚለኝ ኢትዮጵያ በሚሊዮኖች የሚቆጠሩ በሺዎች ሳይሆን በሚሊዮኖች የሚቆጠሩ በየክልሉ፣ በየዞኑ፣ በየወረዳው፣ በየቀበሌው ቤት አልባ ሆነው በበረንዳ ላይ ፀሐይና ዝናብ እየተፈራረቀባቸው ይኖራሉ ማለት ነው። ለሀገሪቱ ጥሩም የሰሩ ጥሩም ያልሰሩ ሰዎች ጥሩ እንደሰሩ ተደርጎ እንደ ጀብዱ ሐውልት ይሰራል።
አይ ዶቼ ቬለ ሰላም ናችሁ? እንዴት ናችሁ? ጤና አፍያ እና
እንደገና ደግሞ መልሶ ጥሩም የሰሩ ሰዎች ሐውልት ተብሎ ብዙ በመቶ ሺዎች የሚቆጠር ብር እየፈሰሰበት ያኔ ስዕል ይቆማል። እነዛን ሰዎች ልንዘክራቸው የሚገባው በሙያቸው በጥሩ ስራቸው ሁልጊዜም እያስታወስናቸው በመጽሐፍ ላይ ቢያርፍ ባነበብንበት ሰዓት ሁልጊዜ እናገኘዋለን ማለት ነው። የሆነ ዝክረ ቀን ተደርጎላቸው መታሰቢያ ቀን፣ በዛ ቀን ደግሞ እናስታውሳቸዋለን ማለት ነው። ዝም ብሎ በቃ አንድ ግድ እስከሆነ ድረስ አንድ ሰው ሐውልቱ ይሰራ ተባለ ማለት እነዛን ሙተው የሚመለከታቸው እስታሉ ድረስ ጥሩም ሰርተው ሆነ መጥፎም ሰሩ እነዛ ሰዎች አገልግለው ጊዜያቸው አልቃ ፈጣሪ ጠርቷቸው ሄደዋል። ግን ጊዜያቸው እስኪደርስ ድረስ ፀሐይና ዝናብ እየተፈራረቀባቸው ተቸግረው ያሉ ወገኖችን ስዕል ተማቆም አንድ ኮንዶሚኒየም ቤት አቁሞ እነዛ ወደ መጠለያ ማድረግ አይሻልም? አንድ ዳቦ በቀን ታያገኙ ውለው ራብ በየበረንዳ ጥሏቸው ያሉ ወገኖቻችንን አንድ ዳቦ ገዝተን ብንሰጥ የተሻለ ነው የሚሆነው። ተስዕል የተገኘ ጥቅም ፈጽሞ የለም በጭራሽና ይህንን በጣም ሁልጊዜ ተተማረ አካል የማይጠበቅ ነገር ነው። ሞልቶ የተረፋቸው ብዙ ይሰራሉ። የሚጠጡት ውሃ ተርፏቸው መጫወቻ የሚያደርጉ ሀገሮች አሉ። እኛ ዘንድ ደግሞ የምንጠጣው ውሃም ያጣንበት ነውና እምንበላው አተን የምንጠለልበት ቤት አተን ያደጉ ሀገሮች ላይ አይተን እነዛን እየተደረደርን በራባቸው ሰዎች ስም ተውጭ የሚመጣን እርዳታ ላልሆነ ነገር ተማዋል ልናቆም ልናገናዘብ ግድ ይለናል።
አዲስ አበባ ከንቲባ የሚመረጠው በህዝብ ታልሆነ ሁልጊዜም በመንግስት እየተሾመ ተሆነ ችግር አለ። ሁልጊዜም ችግር አለ። ህዝቡ አቅፎ ህዝቡ አዲስ አበባን እኮ የራሷ መብት አላት እኮ አዲስ አበባ ላይ። ለምንድን ነው ያ ይመጣል? ለሞትም ቢሆንም ተኪሱ ብር አውጥቶ ይሰጥ ይመስል ቤት ያደረ ቤት የሚሰጠው ለምንድን ነው? የህዝብ ቤት ለምን ይሰጣል? አረ በጣም በጣም ያስገርማል። በእውነት የኢትዮጵያ መንግስት እያየነው ነው።
እንዲሁ በድምጽ አለማየሁ መላከ ከተባሉት አድማጫችን የደረሰን ግጥም አለ።
ለ DW ሬዲዮ አድማጮች ማህደር አዘጋጆችና ውድ ታዳሚዎች፣ እንደተለመደው ስንኞች ቋጥሬ ለአድማጭ ጆሮ ላደርስ ከተፍ አልኩኝ ዛሬ። እናንተም አድምጡኝ፣ እኔም ላቅርብ ቶሎ፣ እንደሚከተለው ይቀርባል። ቀጥሎ የጎዳናው ብሶት። የማርያም አራስ ነኝ ሕፃን ልጅ ታቅፋ ጣሉልኝ እያለች ብጣሽ ጨርቅ አንጥፋ መንገድ ዳር ተዘርታ መንገድ ዳር አፍርታ አለች እናቱና መሰሏን ተክታ። በየጥጋ ጥጉ በየግንቡ ስር አንገት ማስገቢያውን ላስቲክ ስትወጥር ረሃብ ርዛቱ መከራው ሳያንስ ሽንትና ቆሻሻ በላዋ ሲፈስ በድቅድቅ ጨለማ ሰክሮ ተወላግዶ ያለ ፍላጎቷ በኃይል አስገድዶ የልቡን አድርሶ ገና ከመሄዱ ይተካል በቦታው የሱ ቢጤ አንዱ። ታዲያ በዚህ መሃል እኔ ተጸንሼ የጎዳና ኑሮ ከእናቴ ወርሼ አንድ ሁለት ተብሎ 9 ወር ሞላና እጄን ዘረጋሁኝ ሲከፈት ማህፀኗ አፍ መፍቻ ቋንቋዬ ልመና ሆነና። እስከ መቼ ድረስ ይቀጥል ዑደቱ ጎዳና ተረግዞ ጎዳና ልደቱ እድገቱም ጎዳና እንቅልፍና ሞቱ። አድምጠኝ ወገኔ ልናገር ሳልፈራ አጀንዳው የሁሉ የወል ነው የጋራ መላ ፈልጉልን ባካችሁ አደራ። ቼላና ድናሬ ሱምኒ ዘርዝሮ ማለት ብቻ አይበቃም ሳንቲሞች ወርውሮ ለወገን ደራሹ ወገኑ ነውና አስገቡኝ ወደ ቤት ሰለቸኝ ጎዳና ቀላቅሉኝ ልጫወት ከእድሜ እኩዮቼ አፈር እየፈጨው ውሃ ተራጭቼ አለና ታዳጊው ተናግሮ ሲያበቃ ከንፈር ተመጠጠ ደረትም ተደቃ። ከመሃል ግን አንዱ እጆቹን ዘረጋ ሳበው ደራሱ ወጣቱን አስጠጋ። አመሰግናለሁ። ፈጣሪ ኢትዮጵያን ይባርክ። ከደቡብ ኦሞ ዞን ከቱሪስት መዲና ለDW ሬዲዮ ተመኘሁኝ ጤና። ውድ ታዳሚዎች በየማዕረጋችሁ እድገት ብልጽግና ሰላም ይብዛላችሁ። ስሜ አለማየሁ ጤና አዳም ሰፈሬ፣ አድራሻዬ ጂንካ ሞልቷል ፍራፍሬ። ሳምንት እንገናኝ፣ ይበቃል ለዛሬ።
አድማጮች፣ የድምጽ መልእክት መቀበያ ስልክ ቁጥራችን 0049 22 84 29 16 49 95 ነው። ለተወሰነ ጊዜ አገልግሎት መስጠቱ ተቋርጦ ነበር። ይህ ችግር ግን አሁን ተቀርፏል። ስለዚህ መልእክታችሁን ቀርጻችሁ ልትልኩልን ትችላላችሁ። ከዚህ በተጨማሪ መልእክታችሁን በፌስቡክ ሜሴንጀር ወይም ቴሌግራም ላይ ቀርጻችሁ ልትልኩልን ትችላላችሁ። ጸጥ ያለ ቦታ ሆናችሁ መቅረጻችሁን አትዘንጉ። ወደ ቀጣዩ መልእክት ስናልፍ ከሳውዲ አረቢያን የደረሰን፣ ሳውዲ ሪያድ ውስጥ በኢትዮጵያውያን ላይ ከፍተኛ ወከባና እንግልት እየደረሰ ነው። ዳቦ እንኳን መግዛት አልቻልንም። ኤምባሲ ተጠይቆ ነበር፣ ግን አጥጋቢ መልስ አልሰጡንም ብሏል ስማቸውን ያልገለጹት አስተያየት ሰጪ። ወደ ቀጣዩ መልእክት ደግሞ ስናልፍ ከአዲስ አበባን የደረሰን፣ የአዲስ አበባ ከተማ አስተዳደር የነዋሪውን መሰረታዊ ችግሮች ረስቶታል። አዲስ አበባ 75% የከተማው ክፍል ውሃ በሳምንት አንድ ቀን ነው የሚያገኘው። እባካችሁ አስተዳደሩን ጠይቁልን ብሏል ስማቸውን ያልገለጹት የከተማዋ ነዋሪ። የተከበሩ የዝግጅታችን ተከታታይ፣ ጥያቄውን ለአዲስ አበባ ውሃና ፍሳሽ ባለስልጣን የኮሚኒኬሽን ዳይሬክተር ለሆኑት ወይዘሮ ሰርካለም ጌታቸው ጥያቄውን አቅርበን ተከታዩ ምላሽ ሰጥተውናል።
75% ውሃ አያገኝም ማለት በጣም ከባድ ስለሚሆን ቁጥሩን እንተወውና ግን ደግሞ የአዲስ አበባ ከተማ ነዋሪ ውሃን የሚያገኘው በተቆራረጠ ሁኔታ ነው። ለምንድን ነው ያ የተቆራረጠው የሚለውን ነጥብ ብናነሳ ይሻላል። ይህንን ለመመለስ በዋናነት የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን የአሁን ላይ የማምረት አቅሙ ከሁለት ማጣሪያ ጣቢያዎች ሶስት ግድቦች አሉ ከገጸ ምድር፣ እንዲሁም ደግሞ ወደ 200 የሚደርሱ ጉድጓዶች አሉ። ከእነሱ በድምሩ 575,000 ሜትር ኪዩብ ነው በቀን የማምረት አቅሙ። ስለዚህ እኛ ያለን አቅምና ከተማይቱ የምትፈልገው የውሃ መጠን የተራራቀ ነው ማለት ነው። ስለዚህ ያለውን የውሃ ሀብት በፍትሃዊነት በተቻለ ለማዳረስ ተቋሙ ወዶ ሳይሆን ተገዶ የፈረቃ መርሃ ግብርን ለመከተል ተገዷል ማለት ነው። በዚህም አግባብ የ1022 የስርጭት ዞን በማዘጋጀት በፈረቃ ውሃ እያዳረሰ ይገኛል። ምናልባት ፈረቃውን ሊያዛባ የሚችል በርካታ ነገሮች ሊኖሩ ይችላሉ። ኤሌክትሪክ በከፍተኛ ሁኔታ ይቆራረጣል። ኤሌክትሪክ ለእኛ በጣም ወሳኝ ነው። 200 ጉድጓዶች፣ ማጣሪያ ጣቢያዎች፣ ግድቦች እንዲሁም ደግሞ ወደ 35 የሚደርሱ booster station አሉት ወይም የግፊት መስጫ ጣቢያ። እነዛ ጣቢያዎች ላይ 131 ፓምፕ አለ። ሁሉም በኤሌክትሪክ አገልግሎት ነው። ከዚህም ባሻገር የመሰረተ ልማት ማስፋፊያ አለ በብዛት ከተማይቱ ውስጥ የመንገድ ስራ አለ። መንገድ ስራ በርከት ባለ ሁኔታ የመስመራችን የሚሰሩ ሁኔታ አለ። ይሄ ሁሌም የሚያጋጥም ባይሆንም፣ እንደ መብራቱ እየከፋ ባይሆንም፣ ይህም አንዱ ተግዳሮት ነው ፈረቃውን ለማዛባት። እንዲሁም ደግሞ የፓምፕ መቃጠልም በተደጋጋሚ ይገጥመናል። በ2012 በጀት ዓመት ብቻ ወደ 87 ፓምፖች ተቃጥለውብናል። ያም ያለውን የውሃ ሀብት እንኳን በአግባቡ እንዳናሰራጭ ትልቅ ተግዳሮት ይሆናል።
እንግዲህ ያው ለህዝቡ ችግሩን ብቻ ባንነግረውና ተስፋዎችንም ተቋሙ እየሰራ ያለውን ስራ በዚህ ብንገልጽ ደስ ይለናል። ምክንያቱም ተስፋም ስለሚፈልግና ይህንን ችግር ለመቅረፍ ተቋሙ በዋናነት በዚህ በጀት ዓመት ብቻ 100,000 ሜትር ኪዩብ በቀን መስጠት የሚችሉ 55 ጉድጓዶችን እያለማ ነው የሚገኘው በ2 ቢሊዮን ብር በጀት። ከእነዚህም ውስጥ የ2 ወር እቅድ በማበጀት ወይም በማውጣት እስካሁን ድረስ ከመስከረም 30 20,000 ሜትር ኪዩብ ውሃ ወደ መስመር ወይም ወደ ስርጭት ማስገባት ችሏል። እስከ በጀት ዓመቱ ማብቂያ ድረስ ደግሞ ቀሪ 80ዎቹን ለመስራት ከፍተኛ ርብርብ እያደረገ ይገኛል።
እሺ፣ በጣም አመሰግናለሁ። እንግዲህ ወይዘሮ ሰርካለም ለሰጡኝ ማብራሪያ።
እሺ፣ እኔም በጣም አመሰግናለሁ።
ታምራት ጋዎ የተባሉ አስተያየት ሰጪ ደግሞ ሰላም የDW ጋዜጠኞች፣ እኔ በጣም አዝኜና ተከፍቼ ነው ያለሁት። ብዙ ሴቶች አርግዘው መድኃኒት ውጠው ጽንሱን ሲያስወርዱ አይቻለሁ። እኔ የምሰራበት ቦታ ብዙ ጽንስ ሲያስወርዱ ነፍሳቸው ያለፈ ሰዎች አሉ። እረ ፈጣሪን እንፍራ ብለዋል ታምራት ጋዎ። ዳንኤል አሸናፊ ደግሞ ከሱዳን በመጀመሪያ ሰላምታ ይድረሳችሁ፣ የዘውትር አድማጫችሁ ነኝ። ያለሁት በስደት ነው እና በዚህ በስደት ላይ ሆነን የቤተሰብን ሞት ስንሰማ በጣም ያማል፣ ያውም በሰው ልጅ ምክንያት። እባካችሁ ሰሚ ካለ ንገሩልን። መንግስት በቴፒና ዙሪያዋ ባሉ አካባቢዎች ያሉ ዜጎችን እንዴት ዝም አላቸው? ሰው በሀገሩ ላይ በሰላም ወጥቶ መግባት ካልቻለ፣ የህግ የበላይነት ካልተከበረ፣ የዜጎችን ደህንነት ካላስጠበቀ የመንግስት መኖር ምን ያደርጋል ሲሉ ዳንኤል ይጠይቃሉ። የሚመለከታችሁ ባለስልጣኖች እባካችሁ የቴፒን ህዝብ ተመልከቱ፣ የንጹሐንም ደም አይፍሰስ፣ እኛም ኢትዮጵያውያን ነን እና መንግስት መልስ ይስጠን ብሏል ዳንኤል አሸናፊ ከሱዳን። አድማጮች፣ በደቡብ ክልል ሸካ ዞን በምትገኘው በዚቹ የቴፒ ከተማ ባለፉት 2 ዓመታት ውስጥ የታየው ውጥረት በአሁኑ ሰዓት ረገብ ቢልም አሁንም ከጸጥታ ረገድ አኳያ ከተማዋ አስተማማኝና ፍጹም የተረጋጋች እንዳልሆነች በተደጋጋሚ ከከተማዋ የሚደርሱን ጥቆማዎች ያመላክታሉ። እንግዲህ አድማጮች፣ ለአድማጮች ማህደር የተያዘልን የስርጭት ጊዜ የእስካሁኑ ነበር። ጻፉልን ወይም ደውሉልን፣ መልእክታችሁን እናስተናግዳለን። ልደት አበበ ነኝ። መልካም ሳምንት።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። የአፍሪካ ትልቁ ተራራ ኪሊማንጃሮ በሰደድ እሳት ተያይዞ ይህን ሳምንት ብርቱ ጥፋት ደርሶበታል። የተራራው አካባቢ ለወትሮ በሀገር ጎብኚዎች በስፋት ከመዘውተሩና በአካባቢው ብቻ የሚገኙ የብርቅዬ እንስሳትና እጽዋት መገኛ እንደመሆኑ የሰደድ እሳቱ ምን ያክል ተጽዕኖ አሳድሮበት ይሆን? ኮት ዲቫር በመጪው ህዳር ወር ምርጫ ልታካሂድ በዝግጅት ላይ ናት። ነገር ግን ተቃዋሚዎች በምርጫው እንዳይሳተፉ ደጋፊዎቻቸውን እየቀሰቀሱ ነው። ምክንያታቸው ደግሞ ለሶስተኛ የስልጣን ዘመን ለመወዳደር እጩ የሆነው የቀረቡት ፕሬዝዳንት አላሳኔ ዋታራ ህገወጥ ናቸው በሚል ነው። የዛሬው ትኩረት በአፍሪካ መሰናዶ በሁለቱ ጉዳዮች ላይ ያተኩራል። ለዝግጅቱ ታምራት ዲንሳ።
ሰላም ጤና ይስጥልን አድማጮች። የኪሊማንጃሮ ተራራ በሰደድ እሳት መያያዝና የኮት ዲቯር ምርጫና የተቃዋሚዎች ጥሪን የሚቃኘው የዕለቱ የትኩረት በአፍሪቃ መሰናዷችን እነሆ ተጀምሯል። ከዝግጅቱ ጋር ታምራት ዲንሳ ነኝ። መልካም ቆይታ። ባለፈው እሁድ ምሽት የታንዛኒያ ብሔራዊ ፓርክን የሚያስተዳድረው ባለስልጣን በዓለማችን በትልቅነቱ አንዱ ስለሆነው የኪሊማንጃሮ ተራራ አስደንጋጭ ምስል በትዊተር ገጹ ላይ አወጣ። በእርግጥ ነው በትዊተር ገጹ ላይ የሰፈረው ምስል ዝርዝር ጉዳይ አልያዘም። በዚያ በምስራቅ አፍሪካ የሳር ምድር ከፍ ብሎ የሚታየውና ባለ ግርማ ሞገሱ ተራራ ምን እንደገጠመው በወቅቱ ማንም መገመት አልቻለም ነበር። ነገር ግን ቆይቶ እንደተረጋገጠው ከኪሊማንጃሮ ተራራ አጋማሽ አካባቢ ሽቅብ የሚወናጨፍ የእሳት ነበልባል ታይቷል። በኪሊማንጃሮ ተራራና በአካባቢው የሰደድ እሳት ሲከሰት ይህ የመጀመሪያው አልነበረም። ቀደም ሲል በተራራው ግርጌና በአቅራቢያው የነበረውን ደን ያቃጠለ ነገር ግን በቁጥጥር ስር የዋለ የሰደድ እሳት ተከስቶ ነበር፣ ለዚያውም በተደጋጋሚ። ነገር ግን የአካባቢው ባለስልጣናት እንደሚሉት አሁን ከተራራው አጋማሽ ክፍል የተነሳው ቃጠሎ በቁጥጥር ስር ሳይውል ሶስተኛ ቀኑ ላይ ደርሷል። እስከ ዛሬ ከታዩት ብርቱ የእሳት አደጋዎችም አንደኛው ሆኗል። ስለ ሁኔታው ናኦሚ ፌምባ የተባሉ የአካባቢው ነዋሪ ለዶቼ ቬለ ሲገልጹ በኪሊማንጃሮ ተራራ ላይ የነበረ የተፈጥሮ ሀብት ተቃጠለ ብለው ነበር። በአካባቢው የነበሩ የድንገተኛ የሰደድ እሳት ተከላካይ ሰራተኞች እሳቱን ለማጥፋት ብርቱ ጥረት እያደረጉ ቢሆንም ተጨማሪ ድጋፍ ካላገኙ እሳቱን በቁጥጥር ስር ማዋል አይቻላቸውም በማለትም ሀሳባቸውን አክለዋል። የታንዛኒያ ባለስልጣናት እንደሚሉት ደግሞ አንዳንዴ በአካባቢው በሚከሰት የመብረቅ አደጋና አልፎ አልፎ ሀገር ጎብኚዎች በሚፈጥሩት የጥንቃቄ ጉድለት የሰደድ እሳት ሊከሰት ይችላል። ነገር ግን በዚህ ዓመት የኮሮና ወረርሽኝ በፈጠረው ስጋት የሀገር ጎብኚዎች እንቅስቃሴ እጅጉን በመዳከሙ ለዚህኛው አደጋ በምክንያትነት ለማቅረብ ሚዛን ላይደፋ ይችላል ይላሉ የታንዛኒያ የአካባቢ ጥበቃ ኤጀንሲ ኃላፊ ፍራንክ ሉቬንዳ።
Mkasa huu ni moja ya vielelezo vya athari zinazozidi kuongezeka.
በኪሊማንጃሮ ተራራ ላይ የተነሳው የሰደድ እሳት መንስኤው አሁንም ድረስ በእርግጥ አልታወቀም። ነገር ግን በተደጋጋሚ በአካባቢው የሚከሰተው የሰደድ እሳት አንዳች መልእክት መተው አልቀረም።
Janga kubwa na moja ya sababu kuu ya upotevu wa biolojia, mapori mbalimbali, lakini vile vile na aina nyingine za miti ambazo zinategemewa kwa wanyama na binadamu pia.
ለዚህም በቀጣይነት ሀገሪቱ ብርቱ ጥንቃቄ ማድረግ እንዳለባት።
Ni ishara nyingine kwamba
የኪሊማንጃሮ ተራራ በስፍራው ብቻ የሚገኙ የበርካታ ብርቅዬ እንስሳትና እጽዋት መኖሪያ ነው። በየዓመቱም ከመላው ዓለም በሺዎች የሚቆጠሩ ሀገር ጎብኚዎች እጅግ ቀዝቃዛና አዳጋች ወደ ሆነው የተራራው ጫፍ በመውጣት አሊያም በዙሪያው የሚገኙትን የተፈጥሮ ገጸ በረከቶች ይጎበኛሉ። በዚህ የብርቅዬ እንስሳትና እጽዋት መገኛ ተራራ ላይ የደረሰው የቃጠሎ አደጋ በተራራው ብዝሃ ሕይወትና ስነ ምህዳር ላይ የሚያስከትለው አሉታዊ ተጽዕኖ ምን ይሆን ስትል የዶቼ ቬለዋ አሊዮት ዳግላስ ትጠይቃለች። በተራራው ላይ ለ6 ዓመታት የስነ ምህዳር የምርምር ፕሮጀክት የመሩት በጀርመን የቩርትስበርግ ዩኒቨርሲቲ የእንስሳት ስነ ምህዳርና የትሮፒካል ባዮሎጂ ወይም የሞቃታማ አካባቢዎች ስነ ፍጥረት መምህር የሆኑት ዶክተር ማርሴል ፒተርስ እንደሚሉት በሞቃታማ አካባቢዎች በሚገኙ ተራሮች ላይ ከፍ እያሉ በሄዱ ቁጥር አስደማሚና በሌሎች አካባቢዎች የማይገኙ የእንስሳት ዝርያዎችን ማየት ይቻላል። ነገር ግን በኪሊማንጃሮ ተራራ ላይ እምብዛም ነው ይላሉ ፕሮፌሰሩ። በዚህም በተራራው ላይ የተከሰተው ቃጠሎ በሌሎች አካባቢዎች የማይገኙ እንስሳትን የማግኘት እድሉ አነስተኛ ነው ይላሉ። ወጣቱ ተራራ ተብሎ በሚታወቀው የኪሊማንጃሮ ተራራ ላይ የተከሰተው የሰደድ እሳት በብዝሃ ሕይወት ላይ የሚያሳድረው ተጽዕኖ እንዳለ ሆኖ ዝርያን ከገጸ ምድር ያጠፋል የሚል እምነት ግን እንደሌላቸው ዶክተር ማርሴል ተናግረዋል። ምክንያታቸውም ሲገልጹም ከባህር ጠለል በላይ ከ3000 ሜትር ከፍታ በላይ ባሉ ተራሮች ላይ ያለው የእጽዋት ስነ ምህዳር ዘርዘር ያለ በመሆኑ እሳቱ ገፍቶ ከባህር ጠለል በላይ ከ5895 ሜትር ከፍታ ወዳለው የተራራው ጫፍ ድረስ የመሄድ እድል አያገኝም ብለዋል። የሆነ ሆኖ በተራራው ላይ የተነሳው የሰደድ እሳት ፈጣንና ውጤታማ የድንገተኛ የሰደድ እሳት መቆጣጠርና መከላከል የሚያስችል አቅም በአካባቢው ማደራጀት እንዳለበት ሳያመላክት አልቀረም። አድማጮች፣ የኮትዲቯር ምርጫና የተቃዋሚዎች ጥሪ ወደሚመለከተው ወደ ተከታዩ መሰናዷችን አልፈናል። ሁለቱ ዋነኛ የኮትዲቯር ፕሬዚዳንት አላሳን ዋታራ ተቀናቃኞች እንደ ጎርጎርሳውያኑ አቆጣጠር ከፊታችን ጥቅምት 31 ቀን ሊደረግ በታቀደው ፕሬዚዳንታዊ ምርጫ እንደማይሳተፉ ከወዲሁ አስታውቀዋል። በቀድሞ ፕሬዚዳንት ሄንሪ ኮናን ባዴ እና ሌላኛው ተቀናቃኝ አፊ ንጉዌንሳን የተጀመረው የተቃውሞ እንቅስቃሴ ለሶስተኛ የስልጣን ዘመን ለመወዳደር ቆርጠው የተነሱትን አላሳን ዋታራን እየተገዳደረ ነው። ይጭበረበራል ከሚለው ስጋት ተነስተውም ተቀናቃኞቹ በምርጫው እንዳይሳተፉ በደጋፊዎቻቸው ላይ ከወዲሁ ግፊት እያደረጉ ነው። የፕሬዝዳንቱ ለሶስተኛ ጊዜ እጩ ሆነው ለውድድር መቅረባቸው ከህገ መንግስቱ ጋር ይጣረሳል ሲሉም ይከሳሉ። ባለፈው የነሐሴ ወር ፕሬዚዳንት አላሳን ዋታራ ለሶስተኛ ዙር ራሳቸውን ፕሬዚዳንታዊ እጩ አድርገው ማቅረባቸው እንደተሰማ የተነሳው ብርቱ ተቃውሞ አልበረደም። በወቅቱ በተካሄዱ የተቃውሞ ሰልፎች ከ10 በላይ ሰዎች እንዲገደሉና በዓለም ከፍተኛ የካካኦ አምራቿ ሀገር አዲስ ፖለቲካዊ ውዝግብ እንድታስተናግድ አስገድዷታል። የቀድሞ ፕሬዚዳንት ሎራን ባግቦ እንደ ጎርጎርሳውያኑ አቆጣጠር ከ2010 ምርጫ በኋላ በአሁኑ ፕሬዚዳንት አላሳን ዋታራ የደረሰባቸውን ሽንፈት ለመቀበል ፈቃደኛ ባለመሆናቸው ከ3000 በላይ ሰዎችን ሕይወት የቀጠፈና ከሀገሪቱም አልፎ በምዕራባዊ የአፍሪካ ሀገራት ኢኮኖሚ ጭምር ተጽዕኖ ማሳደር የቻለ የእርስ በርስ ጦርነት አስነስቶ አልፏል። በሀገሪቱ ተመሳሳይ ነገር እንዳይፈጠር እንሻለን የሚሉት የኮት ዲቯር ህዝባዊ ግንባር እጩ አፊ እንደ ጎርጎርሳውያኑ አቆጣጠር ከ1993 እስከ 1999 ድረስ የአገሪቱ ፕሬዚዳንት ከነበሩት ከሄንሪ ኮናን ባዴ ጋር በተወያዩበት ወቅት ተከታዩን መልእክት ለደጋፊዎቻቸው አስተላልፈዋል።
Donc consulter le président Henri Konan Bédié. Et ensemble, en tant que candidat retenu, nous avons
ፕሬዚዳንት ዋታራ በምርጫ ስም ሊያደርጉ የተዘጋጁበትን አዲስ መፈንቅለ መንግስት ለመግታት በመላው ሀገሪቱ የሚገኙ ደጋፊዎቻችንን እንጋብዛለን።
le processus électoral en cours ne nous concerne nullement.
አፊ አያይዘውም ከምርጫው ጋር በተገናኘ በሀገሪቱ የሚከናወኑ ተግባራትን ለመከላከል የተቃዋሚ ፓርቲ ደጋፊዎች የበኩላቸውን እንዲወጡም ጥሪ አቅርበዋል። ተቃዋሚዎቹ ፕሬዚዳንት ዋታራ የሚመሩት ገዢ ፓርቲ ሕገ መንግስቱን የጣሰ ምርጫ ማዘጋጀቱ ብቻ ሳይሆን የምርጫውን ሂደት አጭበርብረዋልም ብሎ ይከሳሉ።
Par tous les moyens légaux à leur disposition que ce processus électoral est illégal.
ገዢው ፓርቲ አሁን ሕገ መንግስቱን ብቻ አይደለም የጣሰው፣ ሕገ መንግስቱን ከመጣስ አልፎ የምርጫ ሂደቱን አጭበርብሯል ብለን እናምናለን።
Doivent s'abstenir de participer tant en ce qui concerne.
ተቃዋሚዎቹ በጠሩት በዚህ ቀጣዩ ምርጫ ተግባራዊነት የማሳጣት እንቅስቃሴ ከተቃዋሚዎች ወገን አንድ እጩ ብቻ ሲቀሩ ሌሎች ራሳቸውን አግለዋል። ገዢው ፓርቲ ግን ተቃዋሚዎች ራሳቸውን ቢያገሉም አሁንም ምርጫው በተያዘለት ቀን እንደሚከናወን እያሳወቀ ነው። ፕሬዚዳንት ዋታራ እንደ ጎርጎሮሳውያኑ አቆጣጠር በ2006 ተሻሽሎ የጸደቀው የሀገሪቱ ህገ መንግስት የጊዜ ገደቡን አንስቶ የመወዳደር መብት እንዳጎናጸፋቸው ይከራከራሉ። ነገር ግን ቀደም ሲል በመጋቢት ወር በቀጣዩ ፕሬዝዳንታዊ ምርጫ እንደማይሳተፉና ይልቁኑ ጠቅላይ ሚኒስትራቸው አማዱ ኩሊባሊ እጩ ፕሬዝዳንት ሆኖ ለውድድር እንደሚቀርቡ አስታውቀው ነበር። ያ ሳይሆን ቀርቶ እርሳቸውም ሆኑ ብዙዎች ተስፋ ጥለውባቸው የነበሩት አማዱ ኩሊባሊ ሞት ቀደማቸውና ሀገሪቱን ወደ ሌላ ቀውስ ሊያስገባ ይችላል ተብሎ የተሰጋበት የፕሬዝዳንት አላሳን ዋታራ ራሳቸውን በእጩነት እንዲያቀርቡ አድርጓቸዋል። በእርግጥ ምርጫው በተያዘለት ቀን እንዳይደረግ የሚከለክል ነገር ይፈጠር ይሆን ወይስ የፕሬዝዳንት አላሳን ዋታራ ምኞት እንዳሉት ምርጫው ይደረግ ይሆን? በሁለቱም ጫፍ የሚጠበቁ ነገሮች ለኮት ዲቯር ምን ይዘው እንደሚመጡ ከወዲሁ መተንበይ ይከብዳል። የዛሬ ላብቃ። ከዝግጅቱ ጋር ታምራት ዲንሳ ነበርኩኝ። ጤና ይስጥልኝ።
አድማጮች፣ በመከታተል ላይ የምትገኙት የዕለተ ቅዳሜ ስርጭታችንን ነው። ከዓለም ዜናው እንዳደመጣችሁት በፖላንድ በተካሄደ የዓለም አትሌቲክስ የግማሽ ማራቶን ሻምፒዮና የኬንያና የዩጋንዳ ሯጮች በአሸናፊነት አጠናቀዋል። በሁለቱም ጾታዎች ኢትዮጵያውያን አትሌቶች ሶስተኛ ሆነው ጨርሰዋል። በሴቶች የግማሽ ማራቶን ውድድር ኬንያዊቷ ፔሬስ ጂፕቺርቺር የዓለም ክብረ ወሰንን በማሻሻል ነው ያሸነፈችው። ጂፕቺርቺር ውድድሩን ያጠናቀቀችው በ1 ሰዓት ከ05 ደቂቃ ከ16 ሰከንዶች ነው። ጀርመናዊቷ ሜላት ይስሐቅ በ1 ሰዓት ከ05 ደቂቃ ከ18 ሰከንድ በማጠናቀቅ ሁለተኛ ስትወጣ፣ ኢትዮጵያዊቷ ያለምዘርፍ የኋላው ውድድሩን በ1 ሰዓት ከ5 ደቂቃ ከ19 ሰከንዶች በመጨረስ ሶስተኛ ሆናለች። በነገራችን ላይ ሁለተኛ የወጣችው ሜላት የ28 ዓመት ወጣት ናት። እስከ መጋቢት 2011 ዓ.ም ድረስ ትወዳደር የነበረው የትውልድ ሀገሯን ኢትዮጵያን በመወከል ነበረ። ኢትዮጵያን በመወከል በውድድሩ የተሳተፉት ዘይነባ ይመር አራተኛ፣ አባበል የሻነህ አምስተኛ፣ እንደዚሁም ነጻነት ጉደታ ስምንተኛ ሆነው ጨርሰዋል። በዚህ ውድድር ኢትዮጵያውያን ሴት አትሌቶች በቡድን ቀዳሚ ሆነው የወርቅ ሜዳሊያ አሸንፈዋል። ኬንያውያን ሁለተኛ፣ ጀርመናውያን ደግሞ ሶስተኛ ሆነዋል፣ በቡድን ማለት ነው። የዩጋንዳው ጃኮብ ኪፕሊሞ በወንዶች ጎራ ውድድሩን በበላይነት አጠናቋል። ኪፕሊሞ የግማሽ ማራቶን ውድድሩን ለማጠናቀቅ 58 ደቂቃ ከ49 ሰከንዶች ፈጅቶበታል። ኬንያዊው ኪፕወይት ካንዴ በ58 ደቂቃ ከ54 ሰከንዶች በማጠናቀቅ ሁለተኛ ሲወጣ፣ ኢትዮጵያዊው አምደ ወርቅ ዋለልኝ ግማሽ ማራቶኑን በ59 ደቂቃ ከ8 ሰከንድ ጨርሶ ሶስተኛ ደረጃን አግኝቷል። አንድ አምላክ በልሁ አምስተኛ፣ ልዑል ገብረስላሴ 10ኛ፣ እንደዚሁም ኃይለማርያም ኪሮስ 11ኛ ሆነው ጨርሰዋል፣ ከኢትዮጵያ ማለት ነው። ውድድሩን በቡድን ኬንያውያን በበላይነት አጠናቀዋል። ኢትዮጵያውያን የብር ሜዳሊያ በማግኘት ሁለተኛ፣ እንደዚሁም የዩጋንዳ ሯጮች በቡድን ሶስተኛ ሆነው በማጠናቀቅ የነሐስ ሜዳሊያ አሸንፈዋል። ስርጭታችን አንድ መሰናዶ ይቀረዋል፣ የጋዜጦች አምድ። ከዛ በፊት ግን በሙዚቃ ፋታ ወስደን እንመለሳለን። አብራችሁን ቆዩ። ስርጭታችን DW Amharic በተባለው የፌስቡክ ገጽ ጭምር ይተላለፋል። በርካታ አስተያየቶች እየተቀበልን ነው። ከዚህ በተጨማሪ በኢትዮጵያ በተለይ በትግራይ፣ በኦሮሚያ፣ በሶማሌ፣ በአማራ ክልሎች የተከሰተው እና በርካታ የኢትዮጵያ አርብቶ አደሮችን እንደዚሁም አርሶ አደሮችን ለምግብ እጥረት ሊያጋልጥ ይችላል የሚል ስጋት የፈጠረው የአንበጣ መንጋ ጉዳይ በጣም መነጋገሪያ ከነበሩ ጉዳዮች አንደኛው ነው። በየትኛውም የኢትዮጵያ ክፍል የምትገኙ እንግዲህ በዚህ ጉዳይ ላይ ያላችሁን፣ በአካባቢያችሁ ያያችሁትን፣ የታዘባችሁትን በምስል በጽሁፍ ልትልኩልን ትችላላችሁ። የእናንተ አስተያየት፣ የእናንተ መረጃ፣ የእናንተ ጥቆማ የዜናዎቻችን፣ የመሰናዶቻችን እንደዚሁም ደግሞ ቀደም ሲል ያደመጣችሁት የአድማጮች ማህደር መሰናዶ መርሃ ግብር ላይ ሊካተቱ ይችላሉ። እባካችሁ ፌስቡክ ላይ ታገኙናላችሁ። ከዚህ በተጨማሪ ደግሞ ቴሌግራም በተባለው የማህበራዊ መገናኛ ዘዴ ታገኙናላችሁ። DW Amharic ብላችሁ ፈልጉ። አስተያየቶቻችሁን፣ ጥቆማችሁን እባካችሁን አድርሱን። ወደሚቀጥለው መሰናዶ እንሻገራለን። የዓለም ጋዜጦች ስለ አፍሪካ የጻፏቸውን አበይት ጉዳዮች ይዳስሳል። የጋዜጦች አምድ ነው። የዛሬው መሰናዶ ያዘጋጀችው ፀሐይ ጫኔ ነች። እንደሚከተለው ይቀርባል።
ጤና ይስጥልን የጋዜጦች አምድ ዝግጅት ተከታታዮቻችን፣ በዚህ ሳምንት አፍሪካን በተመለከተ የአውሮፓ ጋዜጦች ካሰፈሩት ጉዳይ አንዱ በማሊ ታግተው የነበሩ የረድኤት ሰራተኞች ከ4 ዓመታት በኋላ መለቀቃቸውን ነው። ኖይዙሪከር በማክሰኞ እትሙ እንዳስነበበው በምዕራብ አፍሪካዊቱ ሀገር ማሊ ጽንፈኛ እስላማዊ ኃይሎች በ2016 አግተዋቸው የነበሩ አራት ምዕራባውያን የረድኤት ሰራተኞችን ከሳምንት በፊት መልቀቁን አስፍሯል። በእስረኞች ልውውጥ ከሳምንት በፊት ከተለቀቁት አራት ታጋቾች መካከል አንዷ የሆነችው ፈረንሳይቷ ሶፊ ፒትሮን ለባለስልጣናት በሰጠችው መረጃ ከነሱ ጋር አብራ ታፍና የተወሰደች አንዲት በጎ አድራጊ የስዊዘርላንድ ዜጋ ግን ከአንድ ወር በፊት በአጋቾቹ መገደሏን ኖይዙሪከር ዘግቧል። የ59 ዓመቷ የረድኤት ሰራተኛ በሰሜናዊ ማሊ ቲምቡክቱ ውስጥ ትሰራ የነበረ ሲሆን ከሌሎች ታጋቾች ተለይታ ለምን እንደተገደለች የተሰጠ ማብራሪያ አለመኖሩን ጋዜጣው አስነብቧል። የረድኤት ሰራተኛዋ ቀደም ሲል በ2012 ዓ.ም በተመሳሳይ ሁኔታ ታፍና የነበረ ሲሆን ከ9 ቀናት በኋላ በቡርኪና ፋሶ መንግስት እርዳታ ከእገታው ተለቃ ነበር። ሆኖም በሚቀጥለው ዓመት ወደ ቲምቡክቱ ተመልሳ በመሄዷ በ2016 እንደገና መታገቷን ጋዜጣው ጽፏል። በሀገሪቱ ከዚህ ቀደም የቀድሞ የፓርላማ የተቃዋሚ ፓርቲ መሪ የነበሩት ሶማይላ ሲሴ በተመሳሳይ ሁኔታ ታግተው ነበር። ሲሴ የታገቱት በሰሜናዊ ምዕራብ ማሊ ኒያፉንቼ ከተማ ውስጥ ሲሆን ለቅስቀሳ በወጡበት ያለፈው መጋቢት ነው። እሳቸውን ለማስለቀቅ ከ100 በላይ የአክራሪ ቡድኑ እስረኞች በምትኩ እንዲፈቱ ተደርጓል ሲል ጋዜጣው አስነብቧል። ይህ በሆነበት ሁኔታ ያለፈው ነሐሴ በመፈንቅለ መንግስት ስልጣን የያዙት ወታደራዊ አዛዦች የሰውየውን መለቀቅ እንደ ትልቅ ፖለቲካዊ ድል መቁጠራቸው ግን ጥያቄ የሚያስነሳ ነው ሲል ጋዜጣው ዘገባውን ቋጭቷል። ታገስ ሳይቱንግ የተባለው የጀርመን ጋዜጣ በሐሙስ እትሙ ስለ መጪው የጊኒ ፕሬዝዳንታዊ ምርጫ ሰፋ ያለ ዘገባ ይዞ ወጥቷል። ምዕራብ አፍሪካዊቱ ሀገር ማሊ በነገው ዕለት ፕሬዝዳንታዊ ምርጫ የምታካሂድ ሲሆን የሀገሪቱ ፕሬዝዳንት አልፋ ኮንዴ ህገ መንግስቱን ጥሰው ለሶስተኛ ጊዜ ለመወዳደር መወሰናቸው ሲያወዛግብ መቆየቱን ጋዜጣው ዘግቧል። ያም ሆኖ ፕሬዝዳንቱ በነገው ቀን በሚካሄደው ምርጫ ይወዳደራሉ። የ82 ዓመቱ አልፋ ኮንዴ በ2010 ዓ.ም በምርጫ የመጡ የመጀመሪያው የሀገሪቱ ፕሬዝዳንት ሲሆኑ ያለፈው መጋቢት ለሶስተኛ ጊዜ ለመመረጥ ህገ መንግስቱን እንዲሻሻል አድርገዋል። በመጪው ምርጫ ከጊኒ ዲሞክራሲያዊ ኃይሎች አንድነት ፓርቲ ሲሎ ሲያሊን ዲያሎ የአልፋ ኮንዴ ተፎካካሪ በመሆን በምርጫው ይወዳደራሉ። ዲያሎና ኮንዴ ከተለያዩ ጎሳዎች የወጡ ሲሆን የ13 ሚሊዮን ህዝብ መኖሪያ በሆነችው ጊኒ አብዛኛው ነገር ከጎሳ ጋር የተያያዘ ነው። ምንም እንኳ ሁለቱም እጩዎች ህብረ ብሔራዊነታቸውን አጥብቀው ቢናገሩም ኮንዴ በዋነኝነት በሚሊንኬ ጎሳዎች የሚደገፉ ሲሆን ዲያሎ ደግሞ በምዕራብ አፍሪካ በብዛት በሚገኙት የፉላኒ ጎሳዎች ይደገፋሉ። በዚህ የተነሳ የነገው የጊኒ ፕሬዝዳንታዊ ምርጫ ምርጫ ብቻ ሳይሆን በሁለት ጎሳዎች መካከል የሚካሄድ ጦርነት ነው የሚል ስጋት ማሳደሩን ጋዜጣው ጽፏል። ይህንን ተከትሎ በሀገሪቱ ውጥረት የነገሰ ሲሆን የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ሕግ ዶሚኒክ ጆንሰን ጉዳዩ በጣም እንዳሳሰባቸው ገልጸዋል። የአፍሪቃ የምርጫ ታዛቢዎች ቡድን በጋራ ባወጣው መግለጫም ምርጫውን ተከትሎ አመፅና ጥቃትን እንዲሁም ጎሳን መሰረት ያደረገ ጥላቻን የሚሰብክ ንግግር በሀገሪቱ እንዳይካሄድ ማስጠንቀቂያ መስጠቱን ጋዜጣው አስፍሯል። አፍሪቃን የተመለከተ ሌላው የዚህ ሳምንት ዘገባ ናይጄሪያ ጨካኝ የሆነው የፖሊስ ኃይል ሊበተን ነው በሚል ርዕስ ዙዶቼ የተባለው የጀርመን ጋዜጣ እንዳሰፈረው ባለፉት ጥቂት ቀናት ናይጄሪያውያን የፖሊስን ጭካኔ የተሞላበት ድርጊት በመቃወም ወደ አደባባይ ወጥተው በሰላማዊ ሰልፍ ቁጣቸውን ሲገልጹ ሰንብተዋል። የናይጄሪያ መንግስት ያለፈው እሁድ በትዊተር ገጹ እንደገለጸው የልዩ ጸረ ዘረፋ ቡድን ወይም ሳርስ በመባል የሚታወቀው የሀገሪቱ ፖሊስ እንደሚበተን አስታውቋል። የናይጄሪያ ሂውማን ራይትስ ዎች ተንታኝ አኒቲ ኢዋንግን ጠቅሶ ጋዜጣው እንደዘገበው ያለማዘዣ በቁጥጥር ስር መዋል፣ ግድያ፣ ዛቻና ማስፈራሪያ እንዲሁም ጭካኔ የተሞላባቸው ድርጊቶች ለዓመታት በዚሁ የፖሊስ ቡድን ሲፈጸም ቆይቷል። ይሁን እንጂ ተጎጂዎች እስከ ሰኔ መጨረሻ ድረስ ምንም መረጃ አይሰጡም ነበር። በመሆኑም ይህ የመንግስት እርምጃ ሰሞኑን አደባባይ ለወጡትም ይሁን ለሁሉም ናይጄሪያውያን የመጀመሪያ ስኬት መሆኑን ጋዜጣው አስፍሯል። ያም ሆኖ የተቃውሞ ሰልፈኞቹ ይህንን የፖሊስ ቡድን መበተን ብቻ ሳይሆን በሰሩት ወንጀል እንዲጠየቁ፣ ለተጎጂዎች ካሳ እንዲከፍሉ፣ በዚህ ፖሊስ የተያዙ እስረኞችም እንዲፈቱ፣ በ10 ቀናት ውስጥ ጉዳዩን የሚያጣራ ገለልተኛ የምርመራ ኮሚቴ እንዲቋቋም በማድረግ መንግስት ተጨማሪ እርምጃ እንዲወስድ መጠየቃቸውን ጋዜጣው ጽፏል። ይህ የፖሊስ ክፍል በጭካኔ ድርጊቱ እንጂ በወንጀል መከላከል ስራው ብዙም ስኬታማ አለመሆኑን ጋዜጣው አስታውሶ በተቃውሞው ወቅትም ቢያንስ 10 ሰዎች ሲሞቱ በርካቶች መቁሰላቸውን ጋዜጣው አስነብቧል። የዛሬው የጋዜጦች አምድ ዝግጅት በዚህ ተጠናቋል። ስለተከታተላችሁን እናመሰግናለን። ፀሐይ ጫኔ ነኝ። መልካም ጊዜ።
አድማጮቻችን፣ ስትከታተሉ የቆያችሁት የዕለተ ቅዳሜ ስርጭታችንን ነው። የዛሬው ስርጭታችን የአድማጮች ማህደር፣ ትኩረት በአፍሪካ እንደዚሁም ደግሞ የጋዜጦች አምድ የተባሉ ሶስት መሰናዶች ተደምጠውበታል። መሰናዶቻችን በየሳምንቱ የሚቀርቡ ናቸው። እነዚህ መሰናዶች DW Amharic በተባለው የፌስቡክ ገጽ ማግኘት ትችላላችሁ። ከዚህ በተጨማሪ ደግሞ ፌስቡክ ላይ DW Amharic ብላችሁ ብትፈልጉ መሰናዶቻችንን፣ መረጃዎቹን ታገኛላችሁ። ቴሌግራም ላይም እንደዚሁ DW Amharic ብላችሁ ብትፈልጉ በየቀኑ፣ በየዕለቱ እንደዚሁም በየወቅቱ የሚዘጋጁ መሰናዶቻችንን ማግኘት ትችላላችሁ። አስተያየት፣ ጥቆማ መስጠት ይቻላል። አሁን ሙሉ ለሙሉ ስርጭታችን ተጠናቆ ከመሰነባበታችን በፊት የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። በደቡብ አፍሪካ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ700 ሺህ በላይ ሆነ። በአፍሪካ በተዋሲው ክፉኛ ከተጠቁ ሀገራት ቀዳሚ የሆነችው ደቡብ አፍሪካ 18,370 ሰዎች ከኮሮና በተያያዘ ሕይወታቸውን አጥተዋል። በጀርመን የኮሮና ተዋሲ ስርጭት ማሻቀቡን ተከትሎ ሕዝቡ በተቻለ መጠን ከቤት ባለመውጣት ኮሮናን እንዲከላከል መራሒተ መንግስት አንጌላ ሜርክል ጥሪ አቀረቡ። በጀርመን እንደገና ያገረሸው የተዋሲው ስርጭት በከፍተኛ ሁኔታ እየጨመረ መምጣቱን የሀገሪቱ የበሽታዎች መከላከያና መቆጣጠሪያ ማዕከል አስታውቋል። በፈረንሳይ አንገቱን ተቀልቶ የተገደለው መምህር በእስላማዊ ጽንፈኛ አሸባሪዎች የተፈጸመ ድርጊት መሆኑን የሀገሪቱ መንግስት አስታወቀ። ሳሙኤል ፓቲ የተባለው መምህር በስለት የተገደለው በአንድ የፓሪስ ጎዳና አጠገብ በሚያስተምርበት ትምህርት ቤት አካባቢ ትናንት ምሽት ላይ እንደነበር ተገልጿል። ቱርክ በጥቁር ባህር ውስጥ ተጨማሪ የ85 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት ማግኘቷን አስታወቀች። የጋዝ ክምችቱ መገኘቱ የታወቀው በጥቁር ባህር ላይ ቱና 1 የሚል መጠሪያ የተሰጠውና 4775 ሜትር ጥልቀት ያለው ቁፋሮ በስኬት መጠናቀቁ ከተረጋገጠ በኋላ መሆኑን ፕሬዚዳንት ጣይብ ኤርዶዋን ተናግረዋል። ዛሬ ረፋዱ ላይ በፖላንዷ ጊዲኒያ በተካሄደ የዓለም ግማሽ ማራቶን የሩጫ ውድድር በሁለቱም ጾታ ኢትዮጵያን የወከሉ አትሌቶች ሶስተኛ በመሆን ውድድራቸውን አጠናቀቁ። በውድድሩ በሴቶች ምድብ ኬንያዊቷ ፔሬስ ጂፕቺርቺር ቀደም ሲል በራሷ ተይዞ የነበረውን የርቀቱን ክብረ ወሰን በማሻሻል